ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራንና ክቡራት የሀቅና ሳቅ ቤተሰቦች፣ ይህ የእንግዳችን ፕሮግራም ነው። በአሁኑ ሰዓት የምንገኘው እንግዲህ እዚህ ጋር እንደምትመለከቱት ኢህአፓ 46ኛ ዓመቴን ለማክበር እየተዘጋጀሁ ነው እያለ ነው። እንግዲህ ኢህአፓ በኢትዮጵያ የፖለቲካ ታሪክ ውስጥ ያለው ነገር በደንብ ይታወቃል። አብረውን ደግሞ የሚገኙት አቶ አብርሃም ሃይማኖት ናቸው። የኢህአፓ የህዝብ ግንኙነት ኃላፊና ስራ አስፈጻሚ ናቸው። እንዲሁም ደግሞ በመንፈሳዊ ደግሞ መጋቢ ብሉይ ናቸው። በመጀመሪያ እንኳን ወደ ሀቅና ሳቅ ቤተሰቦች በሰላም መጡ እልዎታለሁ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ ከልብ አመሰግናለሁ።
በጣም ነው የማመሰግነው። እንግዲህ ክቡራንና ክቡራት፣ እንግዲህ ኢህአፓ ዋናው ጽህፈት ቤት መተን ነው የምንገኘው። ኢህአፓ ሲባል እንግዲህ ብዙ ጥያቄዎች ይነሳሉ፣ ብዙ ነገሮች አሉ እንግዲህ በኢትዮጵያ ታሪክ ውስጥ። እና እስኪ ወደ ሌሎች እንግዲህ ወቅታዊ ጉዳዮች ከመግባታችን በፊት እንደ አድማጮቻችን ተመልካቾቻችን የሚጠብቁት ነገር ያለ ይመስለኛል እና ኢህአፓ ትላንትናና ዛሬ የሚለውን እንዴት እንመልከተው እስኪ? ያኔ እንግዲህ የሶሻሊዝሙ ነገር የነበረበት፣ ዓለም በሁለት ጎራ የተከፈለችበትና እንግዲህ አሰላለፍ ግራ ቀኝ የሚባለው ነገር ነበረ። እስኪ እንዴት ይመለከቱታል? እንደው በዚህ ላይ ብንጀምር።
በጣም አመሰግናለሁ። ጥሩ ጥያቄ ነው። ያው ኢህአፓ በኢትዮጵያ ፖለቲካ ታሪክ ውስጥ ሁላችንም የምናውቀው ነው። ለኢትዮጵያ ፖለቲካ ፈርቀዳጅ ነው፣ ቀዳሚም ነው። ብዙ መስዋዕትነት የተከፈለበት፣ በተለይ በዛ ዘመን የዛ ዘመን ወጣቶች በገባቸው ልክ እንደተረዱት ሶሻሊዝምን ርዕዮተ ዓለም በማድረግ ኢትዮጵያዊ አንድነትን በማስቀደም በኢትዮጵያ ውስጥ ሁሉም በእኩልነት የሚኖርባትና ፍትሐዊ የሀብት ክፍፍል ያለባት ህዝባዊ መንግስት እንዲሁም መሬት ላራሹ፣ እነዚህን መሰረታዊ ጥያቄዎች አንግበው የተከፈለው ዋጋ ቀላል አልነበረም። በዛን ሰዓት ለሀሳቦች የበላይነት የሚሰጥበት ሰዓት አይደለም። ሀሳብ የሚታፈንበት፣ የፖለቲካ ሀሳብ የሚፈራበት፣ የተለየ ሀሳብ ያለው የሚገደልበት በጣም ጥሩ ያልነበረ ጊዜ ነው። በተለይ ለፖለቲከኞች የፖለቲካ ምልከታ ወይም ለየት ያለ ሀሳብ ላላቸው በንጉሱ ጊዜም በደርግ ጊዜም የነበረውን ያው ታሪኩን መደጋገም ስለሚሆን በነበረው ሂደት ወጣቶቹ ደግሞ የተለየ ነገር ከመፈለጋቸው የተነሳ የሀገራቸውን እድገትና አንድነት ጠቃሚ የሆኑ ሀሳቦች በምድራችን ላይ እንዲረጋገጥ፣ ኢትዮጵያም ለሕዝቦቿ የተሻለች እንድትሆን፣ ለሕዝቧ የተሻለ ሆና የኢትዮጵያ ሕዝብም ደስ ብሎት እንዲኖር የሚፈልግ ወጣት ተፈጠረ። ከመማር ከተለያየ ዓለም ከመሄድ አንጻር ሌሎች ዓለማት ላይ ያሉት እድገቶች፣ ከፍታዎች ኢትዮጵያ ላይ ሆነው ለማየት ከመሻት የተነሳ የነበረውን ሂደት ሁላችንም የምናውቀው ነው እና በዛን ጊዜ የነበረው ዋጋ ያ ዋጋ ቀላል አይደለም የተከፈለው። ቀይ ሽብር፣ ነጭ ሽብር ተብሎ የኢህአፓ ወጣቶችም ብዙ ዋጋ ከፍለዋል። ብዙዎቹ ተሰውተዋል። ብዙዎቹ የህልማቸውን ለማሳካት ብዙ ዋጋ እንደከፈሉ ያው ታሪክ የማይረሳው እነዚህንም ሰዎች ታሪክ እያወሳቸው ይኖራል ማለት ነው። ከዛ በኋላም የኢህአፓ የጀመረው ውስጥ በዚህ መሀል በተለይ ደግሞ ደርግ የኢህአፓ ጉዳይ ልቋጨው እንጂ ወያኔ ምንም አያመጣም በሚል ሙሉ ትኩረቱን ሀሳብ ያለውን ለማጥፋት ዘረኛው ላይ ትኩረት ባለመስጠቱ የነበረውን እድል፣ በተለይ ታሪካዊ እድል የአንድነት ኃይሉ እንዳያሸንፍ፣ የተሻለች ኢትዮጵያ እንዳትፈጠር ደርግ ከፍተኛ አስተዋጽኦ አድርጓል ብዬ አስባለሁ። ምክንያቱም ለሀሳብ በር ቢከፍት ኖሮ፣ መድረኩ ምቹ ቢሆን ኖሮ ያ ሁሉ መገዳደል፣ ያ ሁሉ እልቂት ሊሆን አይችልም ነበረ። ወያኔም በኢትዮጵያ ፖለቲካ ውስጥ ዳግም እንዲመጣ አይሆንም ነበር። በተለይ የጎሳ ፖለቲካ በኢትዮጵያ ውስጥ እንዲንሰራፋ ያደረገው የደርግ በሩን መዘጋጋት ነው። የፖለቲካ ምህዳር አለመኖር፣ ዝም ብሎ የይምሱላ እንቅስቃሴ፣ ሁሉን ነገር በጉልበት ሁሉን ነገር በኃይል እፈታለው ባይነት ዋጋ አስከፍለዋል። አንዳንዴ ለኢህአፓ ኢህአፓ ነው ወያኔ እንድትመጣ ያደረገው የሚሉም አሉ። እውነት ለመናገር ኢህአፓ ወያኔን ገና አሲምባ ላይ ሲፋለማት እንደነበረ ታሪክም ይነግረናል። መጻሕፍቶችንም ስናገላብጥ በዛ ወቅትም ከትግሉ ጋር ከነበሩ አካላትም ጋር አሁን ያለው ፓርቲ ወጣቶች ያለንበት ቢሆንም አብዛኞቹ የአይን እማኞችም የነበሩበት ነው እና ከእነርሱም የምሰማውና የማየውም ነገር አለ እና በተግባር ወያኔን ሲፋለም የነበረ ነው ይሄ ድርጅት። ወያኔም ኢህአፓ ቁጥር አንድ ጠላቱ አድርጎ ከደርግም በላይ ብዙ ዋጋ አስከፍሎታል የኢህአፓ አባላትን። ስለዚህ ኢህአፓ በተለይ የሽግግር ብሎ ባቋቋመበት ሰዓት ኦነግ ሳይቀር የሽግግር አካል ሲያደርግ ኢህአፓን ወደ ማሳደድ፣ ወደ ማጥፋት፣ ከያሉበት ፈልጎ ወደ መግደል፣ ወደ ማሰር ነው የገባውና አብዛኛው ኢህአፓ በ official በኢህአፓ ስም በኢትዮጵያ ፖለቲካ ውስጥ አልተንቀሳቀሰም፣ እንዲንቀሳቀስም አልተፈቀደለትም። ብዙ ዋጋ ከፍለዋል። ስለዚህ ኢህአፓ ከ40 ዓመት በኋላ ዳግመኛ በህጋዊ መልክ እንደ አዲስ ተመዝግቦ ርዕዮተ ዓለሙንም በመሀል ላይ ነው ያሻሻለው። ነገር ግን ሶሻል ዲሞክራሲን
እንደው sorry ወደዛ እመለሳለሁ። መቼም እኔ እንኳን ወደ ኋላ ታሪክ ነው፣ ያለፉ ነገሮች በሙሉ ታሪኮች ናቸው። እናንተም እንግዲህ ወጣቶች በመሆናችሁ በተለይ አሁን ባለው አደረጃጀት ያሉ ነገሮች ናቸው። ግን ታሪካዊ ነገሮችን እንዳለ ተቀብሎ በጎውን ነገርም ያው በጎ ነገሮች ናቸው። ግን ስህተቶችን ከመቀበል ይልቅ አሁንም ይሄ የእንትን ነገር በስፋት ይስተዋላል። ለምሳሌ ኢህአፓን አስመልክቶ እንግዲህ ከተነሳ ጉዳዩ ወደኋላ መለስ ብለን አንድ ሁለት ጥያቄዎችን ማንሳት ተገቢ ይሆናል። ወቅቱ የሽግግር ወቅት ነው እንደተባለው እንግዲህ ከመሬት ላራሹ ጋር በተያያዘም ሌሎችም ጥያቄዎች እየተመለሱ የነበረበት ሁኔታ ነው እና ይሄ ቀይ ሽብር ነጭ ሽብር የሚባለው ነጭ ሽብር በቀይ ሽብር ይመታል በሚል የመጀመሪያው እንግዲህ ጥይት ተኮሰ የሚባለው ኢህአፓ የሚወቀስበት ሁኔታ አለ። ሀሳብን ከመግለጽ ነጻነት ጋር በተያያዘም ይሄ አምስቱ ፓርቲዎች ማሌሪድ በሚል ተቋቁሞ የነበሩት ሁሉም ፓርቲዎች አሉ ኢህአፓን ጨምሮ የነበረበት ከሞላ ጎደል ድምጻቸውን ማሰማት የጀመሩበት ሁኔታ ነበርና አንደኛ ኢህአፓ አመራሩ የማይታወቅበት ህቡ ገብቶ በጣም ከባድ ነገሮች የነበሩበት ነውና እንደው አጠር አድርገው እንደው አስተያየቶትን ሰጥተው እንዲያልፉ ነው። ያለፈ የታሪክ ጉዳይ ነው። ይሄ በአዲስ መልኩ የተቋቋመ ፓርቲ ነው። በእርግጥ ኢህአፓ ይሄ ነው ወይ ምናምን የሚሉ ይኖራሉ። ያው ትልቅ ድርጅት ስለሆነ ጠቅልሎ እንትን ማለቱ አስቸጋሪ ሊሆን ይችላል። ግን ድርሻውንስ የመውሰድ ጉዳይ እንዴት ይታያል? እንግዲህ የፈሰሰው ደም በጣም ብዙ ነው። ቀደም ሲል እንዳነሳሁት እንደዚህ አይነት ጉዳዮች አሉ። የመጀመሪያውን ጥይት የተኮሰ ምናምን ይባላል እና ካነሱት በዚህ ላይ ምን ብለውን የሚያልፉ ነገር አለ?
በጣም አመሰግናለሁ። ያው ምን የኢህአፓ የመጀመሪያውን ጥይት ተኮሰ እንዲሆነ እንዲያሆነ በጣም ራሱን በማይከላከልበት ሁኔታ ሚዲያውን ሁሉ የደርግም ተቆጣጥሮት ኢህአዴግም ተቆጣጥሮት በተለይ የአንድነት ኃይሉን ማስጠላት ስለሆነ ወያኔም ትልቁ ዓላማው ስለ ኢህአፓ የተዛቡ ነገሮች እንዲሰራጩ ህብረተሰብ ውስጥም የተሳሳተ ግንዛቤ እንዲኖር ለማድረግ ሙከራ አለ። ሁለተኛ ደግሞ በተወሰነ በተለይ elite ነኝ በሚለው መሀል አንድ ፕሮፌሰር ነኝ ያለ ወይም አንድ ምሁር ነኝ ያለውን ይነሳና እሱ የጠቀሰውን ነገር ወይም ታሪክ ትክክል አድርጎ የመቀበል፣ ታሪኮችን ከተለያየ መጻሕፍትና ከተለያየ ሁነቶች ከማመዛዘን ይልቅ አንድ ምሁር የጠቀሰውን ይይዙና የዛ ምሁር ቃል እንደ ትክክል ተደርጎ በቃ ያ አሁን ለምሳሌ ያ ትውልድ የሚለውን አንድ ፕሮፌሰር ለምሳሌ መስፍን ናቸው። ያ ትውልድ ብዙ ዋጋ አስከፍሎናል የሚል ንግግር በአንድ ወቅት ተናገሩ። ከዛ በኋላ ደግሞ ያ ትውልድ ጠቃሚ ነው ብለውም ተናግረዋል እሳቸው። ነገር ግን አንዳንዶች ተከታዮቻቸው የዛን ትውልድ ጠቃሚና ጠቀሜታና የከፈለውን መስዋዕትነት የሚያጣጥል ነገር ይዘው የቀሩ አሉ፣ በ elite ነኝ በሚሉት መሀል። ምክንያቱም ፕሮፌሰር መስፍን ያሉት ትክክል ነው ብሎ የሚል ቀይረውት ሀሳባቸውን ደግሞ እሳቸው በሌላ መድረክ ላይ እንደዛ ትውልድ ዋጋ የከፈለ፣ ኢትዮጵያን ለማስቀጠል ብዙ ዋጋ ያረገ፣ ዋጋ የከፈለ አካል የለም የሚል ድምዳሜ ላይ ደግሞ ደርሰዋል። ያ ትውልድ በጣም ሲተች ማለት ነው። እና እነዚህ አይነት አወዛጋቢ ዝም ብሎ ታሪክን በጣም ታሪክ ጥንቃቄ የሚሻ በጣም አይደለም የ40 የ50 ዓመት ታሪክ ይቅርና አሁን ላይ ያለው ነገር ራሱ የምንሰማቸው ዜናዎች fake news ኦች እንኳን እንዴት ግራ ሲያጋቡን እንደሚውሉ እናውቃለን። እናንተም ያው በጋዜጠኝነቱ ላይም ስላለበት ብዙ መስዋዕትነትም እየከፈልክ ስለሆነ በሐሰት ዜና ሀገር እየተረበሸች እየታመሰች ነው። ኢህአፓም የዛ ሰለባ ነው የሆነው። በሐሰት ይጻፍበታል። በሐሰት የተለያዩ ነገሮች ድክመቶች የሉትም እያልኩ አይደለም። ለምሳሌ እንደ ድርጅት ይቅርታ መጠየቅ የሚገባው መካስ የሚገባውን ነገር ለመካስ ዝግጁ ነው ኢህአፓ። መካስም አለበት ብለን እናምናለን። መካስም አለበት። በዚህ national dialogue ላይ አንደኛው እጃችንን የምንዘረጋው እስከ መካስ የደረሰ ነው።
በጣም ነው የማመሰግነው። ለመናገር እንደው አንድ የማነሳው እንደው ይሄን ነው። እንደው አቶ አብርሃም መቼም ከተገናኘን እንግዲህ የህዝብ ግንኙነት ኃላፊ ኖትና በኢህአፓ በኩል እንግዲህ የኢህአፓ አባላት የነበሩ አመራር የነበሩ ሰዎች ምናልባት አቶ ክፍሉ ታደሰን ጨምሮ መጽሐፎች ጽፈዋል። ያ ትውልድም ሌሎች በጣም ብዙ ብዙ መጽሐፍቶችን አንብቤ ያለሁኝ።
አመራር አካባቢ ነበሩ የሚያውቁ፣ በሌላ ወገን ደግሞ የሚጽፉ ሰዎች አሉና እንደ ድርጅት እንደ ግለሰቦቹ አመራሮቹ ከሚጽፉ እንደ የድርጅቱን ታሪክ የመጻፍ ነገር አለ፣ የተጻፈ መጽሐፍ አለ። ምናልባት እንደው ጥርት ባለ መልኩ፣ ምክንያቱም ግለሰቦች ሲጽፉ ምንም እንኳ ታሪኩም ቢሆን የሚጽፉትም ነፃ ሊሆን አይችልም። የሆነ ወገን ይዘው ሊጽፉ ይችላሉ። በተለይ ገለልተኛ ሆኖ ግራና ቀኝ የማየቱ ነገር ግን እንደ ድርጅት ቢጻፍ የብዙ ሰዎች ሀሳብ ይሰፍራልና አለዛ እንዲሁ አሁን 46ኛ ዓመት ላይ እየደረስን ነው። በነገራችን ላይ እዚህ ላይ እንደምንመለከተው እንደዛ አይነት ነገር ታስቧል ወይ? እንደው
በጣም ጥሩ ጥያቄ ነው። ይሄኛው እንደ አጋጣሚ 2013 ላይ 46ኛ ዓመቱን የታወጀበትን አሁን 47ኛ ዓመቱን ያከበርንበት ነው። ነገር ግን የተመሰረተበት 50ኛ በዓሉን እዚህ ሚያዚያ ላይ ነው። ሚያዚያ 1 እና 2 ውስጥ ነው የተመሰረተው። ጀርመን ላይ ነው የተመሰረተው። እዛ የተመሰረተበትን በአዋጅ ደረጃ የታወጀበትና የተመሰረተበት የተለያየ ነው፣ ልዩነት አላቸው።
ለትምህርት ወጥተው ያቋቋሙት ወጣቶች።
አዎ፣ ለትግል አዎ። ከዛ በኋላ official የሆነበት አዎ ልክ ነው። 46ኛ ዓመት ሆኖት አሁንም 47ኛው ላይ እየሄድን ነው። ነገር ግን በቅርቡ 50ኛ በዓሉን እናከብራለን። 50ኛ በዓሉ ላይ ቅድም የጠየከኝን ታሪካዊ ሰነዶች እያዘጋጀን ነው። ዶክመንተሪም እያዘጋጀን ነው። ለኢትዮጵያ ሕዝብ እውነቱን ልንነግረው እየተዘጋጀን ነው። በመጽሐፍም በዶክመንተሪም በሌሎችም መልክ ያለውን reality ለ national dialogue ኡን በሚጠቅም መልክ ትልቅ documentary በኢትዮጵያ ፖለቲካ ታሪክ ውስጥም ለጥናትና ለምርምር የሚያመች ታሪካዊ ነገር እየተዘጋጀን ነው። ለዚህም ኮሚቴ ተዋቅሮ 50ኛ በዓሉን በልዩ ድምቀት ከኢትዮጵያ ሕዝብ ጋር ፓርቲውን እንደ ፓርቲ እና የነበረውን የራሱንም ስህተት የፈጸማቸውን ትክክለኛ ስህተቶችና ትክክለኛ ስህተቶች አሉ እኮ ፈጽሟል፣ ስህተት ሰርቷል። ኢህአፓ ፍጹም ነው የሚል እምነት የለኝም እኔ አመራርም ሆኜ አሁን ላይም እንኳን ፍጹም የሆነ እንቅስቃሴ የለም በኢትዮጵያ ታሪክ ውስጥ። ነገር ግን ስህተቶቹ ያልተፈጸሙም ጭምር ሀሰተኛ የሆኑ ነገሮች የመግለጽ ነገር ስላለ ነው። የተፈጸመውንና ያልተፈጸመውን የመደበላለቅ ነገር ስላለ ወንድሜ የጠየቅከው በጣም ትልቅ ጥያቄ ስለሆነ እኛም እንደ በተለይ አመራሩ እንዲሁም በውጭ የሚገኙ የቀድሞ ጓዶቻችን፣ ደጋፊዎቻችን በልዩ ሁኔታ ክፍሉ ታደሰም ዶክተር መላኩም ተሳትፈውበት በልዩ እውነቱን የሚያንጸባርቅ ከህዝቡም የተውጣጣ ስለ ኢህአፓ ያለውን ግንዛቤ የነበሩም የተውጣጣ ጥናታዊ documentary ለመላው ኢትዮጵያ ሕዝብ የሚተላለፍ እየተዘጋጀ ነው። ሁለተኛ ደግሞ በመጽሐፍ መልክም ያለውን reality የተጻፉ ጽሁፎች አሉ። ሁሉም በየግሉ የጻፈው አለ። ነገር ግን ፓርቲው እንደ ፓርቲ እውነቱ ይሄ ነው፣ እኔ ይሄ ነኝ ብሎ የኢትዮጵያን ሕዝብ ይቅርታ ጠይቋል። ከዚህ በፊትም official ም ይቅርታ ለመጠየቅ ተዘጋጅቷል። ለመካስም ጭምር ነው። በእሱ ምክንያት የተበደሉትን ማለት ነው። ተበዳይም ስለሆነ ለመካስም ጭምር ስለተዘጋጀ ይህን ነገር ደግሞ ለማድረግ ለኢትዮጵያም የሚጠቅማት ትክክለኛ መግባባት ላይ የምንደርሰውም እውነቱን እየተነጋገርን እውነቱን ንገረኝ ነው የሚለው የኢትዮጵያም ሕዝብ፣ ሌላ አይደለም እኮ። ከኛ በላይ ብዙ ወንጀል ፈጽመው ብዙ ችግር ፈጽመው ይቅርታ ብሏቸው እኮ ብዙ ቢሊዮን ብሮች ዘርፈው genocide ፈጽመው ቀጥሉ ብሏል። ወያኔን እንኳን ይቅር ያለ ህዝብ ነው ይሄ ህዝብ። እንኳን ኢህአፓ ለህዝቡ ብሎ የሞተውን ይቅርና የተፈጸመን ስህተት እውነታውን ንገረኝ ከማለት ውጪ የኢትዮጵያ ህዝብ የተለየ እይታ የለውም። ነገር ግን አንዳንድ የወያኔ አባላት አመራሮች ስለ ኢህአፓ ጥሩ ምልከታ ስለሌላቸው ወይም የአንድነት ኃይሉ ላይ ጥሩ ነገር ስለሌላቸው የኢትዮጵያን ፖለቲካ ለማቆሸሽ ስለሚሹ ኢህአፓን መምታት የአንድነት ኃይሉን መምታት ነው የሚል እምነት ስላላቸው አሁንም ጭምር በተግባር የማጠልሸት፣ የማስነወር፣ እንዲጸየፈው ህዝቡ እንደውም እኮ አሁንም ልታስገድሉን ነው ወይ የሚሉን አሉ። በቅንነት አሁንም ይወዱናል። እኔ ለምሳሌ እንደኔ ብጠቅስ ምርጫ ተወዳድሬ ያለው ያውም ኢህአፓ ብዙ መስዋዕትነት በከፈለበት አዲስ ከተማ ላይ ሁለተኛ ነው የወጣሁት። ይሄ ቀላል ነገር አይደለም። በዚህ ምርጫም ኢህአፓ ብዙ ድምፅ አግኝቷል በተወዳደረበት ውስጥ።
እንደው አመሰግናለሁ። እንደው ወደዛ መጡልኝ። እንግዲህ ምናልባት መቼም ኢህአፓ ብለን ተመልካቾቻችን መጠየቅ ያለባቸው ነገር ስላለን የዛሬ ዓመቱ አልመሰለኝም ነበር ለመናገር። የዛሬ ዓመት በአጋጣሚ ተጋብዘን መጥተን እንግዲህ እንደ ሚዲያ ባለሙያ ተከታትለን ነበረ። እንግዲህ 47ኛው ነው ማለት ነው እንግዲህ በአዋጅ ደረጃ ከተነሳ። እስኪ ያለፈው በዚህ መልኩ እንመልከተውና አሁን ምን ይመስላል? እንደገና ተቋቁማችሁ የፓርቲ እንቅስቃሴ እያደረጋችሁ ነው ያላችሁት እና ምንድን ነው የሚመስለው? ህዝቡን ታነጋግራላችሁ ወይ? ኢህአፓ የሚታወቅበት ሁኔታ አለ። ቀደም ሲል ሰዎች አእምሮ ውስጥ ያለው በተለይ ህቡዕ አይነት ነገር ይሄ እንደዚህ አይነቶች ነገሮች አሉና አሁን ያለውስ ነገር ምን ይመስላል? ከህዝቡ ጋር ያላችሁ ቀረቤታ እንደው መሬት ላይ ያለው ሀቅ ምን ይመስላል?
በጣም አመሰግናለሁ። አሁን ላይ ምንድነው የሀሰተኛ ትርክቶችና ጥላቻዎች ስላሉ ኢህአፓም officially እየተዘጋጀበት ስለሆነ ከህዝቡ ጋር በግልጽ ለመነጋገር፣ ነገር ግን ትልቁ ለኢትዮጵያ ፖለቲካ የሚያስፈልገው አንድነት፣ መሰብሰብ፣ መበታተን ሳይሆን መሰብሰብ ነው የሚል ህዝቡም ምክረ ሀሳቡን ይለግሳል። 40 50 ሆናችሁ አትምጡብኝ፣ ሰብሰብ ብላችሁ ድምፅ ለመስጠትም እንዲያመቸኝ ተሰባሰቡ የሚል ነገር ስላለው ኢህአፓ ይሄን ጉዳይ initiative ን ወስዶ በሰፊው እየተንቀሳቀሰ ነው። ከዚህ በፊትም የኢትዮጵያ ፖለቲካ ሰብሰብ እንዲል በህብረት በተለያየ የኢትዮጵያ ፖለቲካ ውስጥ ድጋፉ ነበረ። ህብረትን አቋቁሟል። ለምሳሌ በ97 ላይ፣ ከዛም በፊት ደግሞ ኢድሃቅ ነበረ። ሌሎችም እንደዚሁ መኢአድን ጭምር እስከ መርዳት፣ በሌሎችም ከኢትዮጵያ ፖለቲካ አራቅም። ሰማያዊ ፓርቲ የነበሩትም አሁንም ያሉ የኢትዮጵያ ፖለቲከኞችም በ9ኛው ጉባኤያችን ላይ ምስክርነታቸውን ሰጥተዋል። እነ ፕሮፌሰር በየነ፣ እነ ዶክተር አረጋዊ በርሄ፣ ሌሎቹም ከኢትዮጵያ ፖለቲካ አራቀም። ውጪ ቢሰደድም የኢትዮጵያ ፖለቲካ የአንድነት ኃይሉ ተጠናክሮ ወጥቶ ኢትዮጵያ አንድነቷ ሉዓላዊነቷ ተከብሮ ህዝቧ በእኩልነት የሚኖርባት ሀገርና የተሻለች ምድር በሀሳብ ላይ የተመሰረተ መንግስታዊ አወቃቀር እንዲኖር ከመሻት የተነሳ በሰፊው በኢትዮጵያ ፖለቲካ ውስጥ በኢህአፓ ስም ባይንቀሳቀስም ከጀርባ ሆኖ ያለውን ጭምር በመለገስ በውጭ ያሉ ደጋፊዎቹ ቀላል አይደሉም፣ በጣም ብዙ ናቸው። እነርሱ ህልማቸውም ፍላጎታቸውም ኢትዮጵያን ማዳን ነው። የኢህአፓ አባላት አብዛኞቹም እዚህ ሀገር ውስጥም ያሉት በሚችሉት ዋጋም እየከፈሉ ከኢትዮጵያ ፖለቲካ አራቁም ማለት ነው። ስለዚህ እንደ ኢህአፓም እየተንቀሳቀስንበት ያለው official ድርጅቱንም እያስተዋወቅን ነው። ነገር ግን በቅርቡ ዝርዝሩን መናገር ባልፈልግም በቅርቡ ትልቅ ግንባር ፈጥረን የኢትዮጵያን ሕዝብ የሚያሳርፍ መንግስትነት ቁመና ያለው ከሌሎችም ፓርቲዎች ጋራ ልዩ ነገር በልዩ ሁኔታ መነጋገር ላይ ነን ያለ ነው። የአንድነት ኃይሉን እየሰበሰበ ነው ኢህአፓ። ስለዚህ የበለጠ ተጠናክሮ ጉዳዩ እንዲቀጥል እና በሰፊው ለኢትዮጵያ ሕዝብ እረፍት ሰጪ የሆነ በአንድ ወገን ብቻ ሳይሆን ዝም ብሎ እኔ ብቻ ነኝ አውራ ፓርቲ እያለ ብልጽግናም እየቀለደብን ነው። እንዲቀልድብንም የፈቀድነው እኛ ተበታትነን ነው። ስለዚህ በመበታተን ኢዜማ፣ ኢህአፓ፣ አብን፣ ባልደራስ ተባብለን በትንሽ የሀሳብ ልዩነት ተለያይተን በጣም ኢትዮጵያንም የኢትዮጵያንም ሕዝብ እየጎዳን ስለሆነ የመሰብሰብ ሚናችንን ከዛ በኋላ ደግሞ ያለውን እውነታ ገልጸን የኢትዮጵያን ፖለቲካ ለማዳን በኢትዮጵያ ውስጥ ትክክለኛ የህዝብ ቅቡልነት ያለው መንግስት ለመፍጠር ኢህአፓ እየተንቀሳቀሰ ነው። ለዚህም የትኛውንም መስዋዕትነት አመራሩም አባላቱም እየከፈሉ ነው። ይሄ ጉዳይ እንዲሳካ ከመቼውም ጊዜ በላይ የኢትዮጵያ ህዝብም በጸሎትም በሀሳብም እንዲያግዘን በዚህ አጋጣሚ እንጠይቃለን። ትልቁ ዓላማችን በህዝቡ ዘንድ ልንመጣበትም የፈለግነው የኢትዮጵያን ፖለቲካ መፈወስ፣ national dialogue ኡ ላይ ከሁሉም በላይ national dialogue እንዲካሄድ ሰነድ ጭምር አዘጋጅቶ ለመንግስት ሰጥቷል። እዛ ውስጥ አብዛኛው እንደውም የኛ ሀሳብ ተካቷል ሙሉ በሙሉ ማለት እችላለሁ። ስለዚህ ይሄ national dialogue ም ውጤታማ ሆኖ ኢትዮጵያ ትክክለኛ ህገ መንግስት እንዲኖራት፣ የብሔር ፌዴራሊዝሙ ተቀይሮ ትክክለኛ ፌዴራሊዝም እንዲተገበር፣ ሁሉንም ህገ መንግስት አይደለም በነጥብ በነጥብ አውጥተን አስቀምጠናል የሚቀየረውን ጭምር ከነ ምክንያት። ስለዚህ በዝርዝር ለኢትዮጵያ የማይጠቅመውን ለኢትዮጵያ ህዝብ ደግሞ ይጠቅመኛል የሚለውን ህዝቡ ተወያይቶበት ይሄንን ከፋፋይ ህገ መንግስት እንዲቀየር በዚህ national dialogue ላይ ሚናችንን ለመወጣትና የኢትዮጵያ ህዝብ ድምፅ ለመሆንም ጭምር ተዘጋጅተናል። በሰፊውም ደግሞ መዋቅሮች አሉን በየቦታው በደቡብ፣ በአማራ፣ በሁሉም ቦታ ላይ የቀድሞ አባሎቻችንም አዲሱንም ትውልድ በማስተባበር በአዲስ መንፈስ የኢህአፓን ርዕዮተ ዓለም ሶሻል ዲሞክራሲን፣ ማህበራዊ ዲሞክራሲን እያሰረጽን እንገኛለን።
ክቡራንና ክቡራት እንግዲህ ቆይታ እያደረግን ያለነው ከአቶ አብርሃም ሃይማኖት ጋር ነው። በቆይታችን የተደሰታችሁ እንዳለ ተስፋ እናደርጋለን። ካፍታ ቆይታ በኋላ ተመልሼ ክቡራንና ክቡራት ተመልሰናል። እንግዲህ ካፍታ ቆይታ በኋላ ውሃ ጠጥተን ምን ብለን የቀጣዩ ጥያቄ የሚሆነው ምንድነው? እንግዲህ ስለተነሳ ይሄ በተለይ ከፌዴራሊዝሙ ጋር በተያያዘ የብሔር ፌዴራሊዝም የሚለው ነገር አለና መቼም በተለይ ከኢህአፓ አካባቢ የሚቀርቡ ፖለቲካዊ ትንታኔዎች ሌላው ማህበረሰብ በሚገልጸው መንገድ መሆን የለበትም እና ፌዴራሊዝሙ የብሔር ፌዴራሊዝም ሊባል ይችላል ወይ? ምክንያቱም ለምሳሌ ወደ ኦሮሚያ አካባቢ በክልል ሲዋሰን አደረጃጀቱ ላይ ምንም ማለት ይቻላል። በዚህ መልኩ የተለያየ የፌዴራሊዝም ቅርጾች ስላሉ በርካታ የዓለም ሀገራትም እንደዚህ አይነት ስርዓት ስላላቸው፣ ግን ለምሳሌ ኦሮሚያ በጣም በርካታ ብሔር ብሔረሰቦች አሉ። በአማራ ክልል በጣም በርካታ ብሔር ብሔረሰቦች አሉ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልልም እንደዚሁ በጣም እንትኖች አሉና የብሔር ፌዴራሊዝም ሊባል ይችላል ወይ? እንደዚህ አይነቱ ትንታኔስ በተለይ አሁን ይሄ national dialogue ወይም ደግሞ ብሔራዊ መግባባት ለሚለው ነገር ምን ያህል እንትን አለ፣ አሉታዊ እንትን የለውም ወይ? ጥላ አይኖረውም ወይ?
እሺ፣ በጣም አመሰግናለሁ። በነገራችን ላይ ፌዴራሊዝም በሃይማኖት፣ በቋንቋ፣ በብሔር የሚለውን ባንለው ጥሩ ነው። በቋንቋ ወይም በጎሳ ላይ የተመሰረተ ብሔር ሀገር ናት ብዬ ነው የማስበው። አራት ብሔሮች ወይም አራት እንትሎች አሉ እንጂ ሌላ የተለየ ነገር የለም። አሁን ምንድነው ይሄ እንደዚህ አይነት ፌዴራሊዝም የለም በዓለም ላይም፣ ቢኖርም ዓለማትን ብዙ ዋጋ አስከፍሎ አላስፈላጊ ችግሮችን ፈጥሮ ነው ያለፈው። ስለዚህ በኢትዮጵያ ውስጥም ከፋፋይ ለመከፋፈል አመቺ የሆነ በቋንቋ ላይ የተመሰረተ ፌዴራሊዝም የሌለ ፌዴራሊዝም በዓለም ላይ አሁን ለምሳሌ በተለያዩ የአውሮፓ ሀገራት አሜሪካን ፌዴራሊዝም ተከታይ ናት። በመልክዓ ምድር በጂኦግራፊ ላይ የኢትዮጵያ ውስጥም ያለን አብዛኞቹ ፖለቲከኞች ፌዴራሊዝምን እንቀበላለን ኢህአፓን ጨምሮ። ነገር ግን እንደዛ አይነት በቋንቋ በሃይማኖት በሆነ ነገር ላይ ሊመሰረት አይገባም። በጂኦግራፊ በመልክዓ ምድር ይመሰረትና ለቋንቋዎች፣ ለሃይማኖቶች፣ ለተለየ አመለካከቶች ሰው ለመሆኑ ሰው ሰዋዊ መብቶችን ሰብአዊ መብቶችን ሰው በመሆን የምናገኛቸው መብቶች በተገቢ ሁኔታ እንድንጎናጸፍ እውነታውን እንድናውቅና reality ውን እንድንረዳ የሚያደርግ ፌዴራሊዝም ነው የኢትዮጵያ ሕዝብ የሚፈልገው። የዓለም ሕዝብም የተጠቀመበት በዚህ ፌዴራሊዝም ነው።
አዎ ትልቅ ነገር ነው። እንደው ጥያቄ እንትን እንዳይ ምናልባት እርስዎ እንደውም ከብሔር ፌዴራሊዝም አልፈው የጎሳ ፌዴራሊዝም ነው። አሁን ለምሳሌ እንግዲህ ጎሳ የሚለው ቃል ሌላ ትርጉም ከሌለው በስተቀር በአፋን ኦሮሞ አንድ ክንፍ እንደማለት ነው። የሆነች በብሔር ውስጥ ያለው በጣም አርሲ ብንሄድ ለምሳሌ ያህል ወደ 200 300 ጎሳ አካባቢ አለ እና በዚህ መልኩ ማድረጉ እንደው ያቀራርባል ወይ ለማለት ነው። እኔ እንደዚህ አንዳንድ የምንጠቀማቸው ቃላቶች የቱ ጋር ነው የጎሳ ፌዴራል? ጎሳ ለምሳሌ ትንሽዬ ነገር ነች። ትንሽ የማህበረሰብ ትንሽ ክፍል ነው። በአንድ ጎሳ ውስጥ ምናልባት 50 ሰው ብቻ ሊኖር ይችላል እና እንደዚህ አይነት ፌዴራሊዝም አለ ወይ? በጎሳ ካልን እኮ እንግዲህ ወደ 4000 ጎሳ አለና 4000 ፌዴራሊዝም አለ እዚህ ሀገር የሚለው እንደው አስተያየት ተሰጥቶበት እንዲያልፍ ነው እንጂ ብዙ ያን ያህል መሰረታዊ ጉዳይ አይደለም እና ይጠቅማሉ እንደዚህ አይነት እንትኖች። ግን ፌዴራሊዝም መቀየር አለበት በሚለው የፖለቲካ ቅርጽ አድርጎ መምጣቱ ምንም ጥያቄ የለውም፣ ጠቃሚ ሊሆን ይችላል። እንደው አስተያየቱ ተሰጥተው እንዲያልፉ እንደዚህ አይነት
በጣም ጥሩ ጥያቄ ነው። አይ በጣም ሌሎችንም እንትን ግራ ስለሚያጋባ ከኛ ውጭ ፌዴራሊዝምን የሚያውቅ የለም በሚል ወያኔም በጎሳ በጣም በትንሽ በሆነ ሁኔታ ላይ ለመወሰን አሁን እኔ ጎሳ አልኩት ወይም ቋንቋ አልኩት እሱ አይደለም አላማቸው፣ ከፋፋይ የሆኑ ነገሮችን አጉልቶ ማሰብ ነው፣ ማስረጽ ነው። በተለይ አንድ ጊዜ ከሀገር ውጭ በነበርኩ ሰዓት የብሔር ፖለቲካን የሚያቀነቅኑ የጎሳ ፖለቲካ ውስጥ መንፈሳቸው የተዋጠ የህወሓት ሀሳብን የተቀበሉ ጋራ ከአንድ ፖለቲከኛ ጋር ስንከራከር ነበር። እንደውም እኔ ኦሮምኛ ቋንቋ ተናጋሪ ነኝ። Maaliif waan darbe kaastanii Oromoon bishaan kan darbe waraabamu jedha miti waan darbee darbee jira Minilik morma mure akkanatti godhe akkanatti godhe jechuun hin barbaachisu ammarraa akkam አንድ ላይ እንዴት ሆነን እንኑር የሚለው ነው የሚያዋጣው እንጂ ባለፈ ነገር ላይ መነታረኩ አስፈላጊ አይደለም ብዬ ስከራከረው የሚያነሱት እነርሱ የሚጠቀሙበት ስለሆነ ነው። በዚህ መልክ ህዝቡን አደናግረው ግራ አጋብተው የተለየ ነገር ለማስያዝ ለምሳሌ ውቤ ያው እንደማቀው ከኦሮሚያ ውስጥ ተወልደሃል፣ የኦሮሞን ባህል ቋንቋን ታውቀዋለህ። ነገር ግን በግድ ኦሮሞም አይደለህም እኮ ይለዋል ሲፈልጉ ሲያሻቸው፣ ንጹህ ኦሮሞ ምናምን ድብልቅ ኦሮሞ እንደዚህ ኦሮሞ እያሉ ህዝቡን ከአንዱ ወደ አንዱ እርስ በርስ እንዲከፋፈል ከዛ ወደ ጎሳ ወደ ሆነች ጎሳ ውስጥም ጥለውታል። መንደር በቃ ከልለው ከልለው የሀረር የምን የምን ሀረርም ውስጥ ስትገባ ደግሞ ወረዳ ይወርዳል። እንዲህ
አዎ እንደው እዚሁ ላይ ግን በጣም ነው የማመሰግነው። እኔ ሀሳቡን እጋራለሁ። እውነት ለመናገር ይሄ በተዛባ ሁኔታ የሚተረጎሙ ብሔርተኝነቶች ምን እያደረሰብን እንዳለ እያየን ስለሆነ እኛ ምልህ ሰምተን ሳይሆን ደርሶብን በህዝብ ላይ በወገን ላይ የሚደርስም ግን ከዚሁ ጋር ተያይዞ ይሄ ጉዳይ እንደው የኦሮሞ ጉዳይ ብቻ እንዳይመስል፣ ማለት በተዛባ ሁኔታ ብሔርተኝነትን የተረጎሙ የኦሮሞ ፖለቲከኞች ጉዳይ ብቻ ነው ወይ? ሌላው ጋር የለም ወይ? በአማራ በለው፣ በትግራይ በለው፣ በደቡብ ክልሎች በለው፣ በአፋሩ በለው እንደዚህ አይነት አስተሳሰቦች የሉም ወይ? ምክንያቱም እየጠራ መሄድ ስላለበት እናንተ ምን ብላችሁ ነው የምታስቡት?
አዎ አሉ የተወሰኑ። በተለይ ህዝቡ ውስጥ ያለው ፍላጎት በሰላም መኖር፣ መብቶቹ እንዲከበሩ፣ ቋንቋው እንዲከበርለት እና ትክክለኛ ፌዴራሊዝም እንዲተገበር ነው። እነዚህ ሰዎች ውስጥ ያለው ፍላጎት ንግድ ነው። ህዝቡን ግራ ማጋባት፣ ማባላት፣ ከዛ ግጭት ደግሞ ገንዘብ ማግኘት፣ ሌሎች ትርፎችን ኢትዮጵያን ለመበታተን ወዳጅ ካልሆኑ ምዕራባውያን የተቀበሉትን ተልዕኮ ለመፈጸም ነው እንጂ የህዝቡን ቋንቋ፣ ባህል፣ ሃይማኖት፣ አመለካከት፣ መብት ለማስከበር ያቀዱ አይደሉም። ወይም ለህዝቡ ትክክለኛ የቆሙ ሳይሆን ህዝቡን ለመከፋፈል አልመው የሚንቀሳቀሱ ኃይሎች ናቸው። ከዚህ አንጻር ፍላጎታቸውን ለማስፈጸም በጎሳ፣ በሆነ ነገር፣ በመንደር፣ በጎጥ እንዲህ እንዲህ እየወረዱ እንደተባለው በጣም ፌዴራሊዝምን ወይም ፌዴራሊዝም የሚለው ሀሳብ ጋር የማይገናኝ ነገር ግን ፌዴራሊዝም የሚል ሽፋን ሰጥተውት ምንም ፌዴራሊዝምን እኮ አያውቁትም። የፌዴራሊዝም ተቆርቋሪ ነን ይሉሃል። ነገር ግን ሌላው አህዳዊ ነገር ሊያመጣ ነው፣ ቋንቋህን ሊጨፈልቅ ነው፣ ባህልህን ሊጨፈልቅ ነው ይሉሃል። እነርሱ ናቸው ባህልህንም ቋንቋህንም ሃይማኖትህንም የሚጨፈልቁት። ለምሳሌ አንተ ኦሮሞ ሆነህ እነርሱ ዋቀ ጉራቻን የሚያመልኩ ከሆነ አንተ ኦርቶዶክስ በመሆንህ ሊጨፍልቅህ ይላሉ። የዋቃ ጉራቻን አርማ ካልተጠቀምክ ይሉሃል። Okay፣ ኦርቶዶክሱም ሙስሊሙም ያንን አርማ ይጠቀም የሚል አላማ ይኖራቸዋል። አማራ ክልል ውስጥ የሆነ ነገር አንተ በክርስትና ብቻ ነው የማምነው፣ እኔ በጥንቁልና or በሌላ ነገር አላምንም፣ በዚህ በቦረንትቻ በምናምን ወይም እንደዚህ ሃይማኖትህንም ቋንቋህንም አመለካከትህንም ጭምር የኔን ልጫንብህ፣ የኔ ነው የበላይ፣ እኔ ነኝ ንጹህ አመለካከት ያለኝ፣ የኔ ብቻ ገኖ ይውጣ የሚል ነው። አይተህ ከሆነ ብሔርተኞች በተለይ አንዳንድ ቦታዎች ላይ ስንሄድ ለምሳሌ የትግራይ ብሔርተኝነትን በአሁኑ ሰዓት የኢትዮጵያ ባንዲራ አይውለብለብ የሚል፣ ኦሮሚያ ውስጥ ያለውን ብሔርተኝነትን እንውሰደው። የኢትዮጵያ ባንዲራ እንደው ኮከብ ያለው ራሱ እኛ ለምሳሌ አይውለብለብ ወደ ማለት የሚገባ ጎሰኝነትን ነው እያየን ያለ ነው።
እንደው በሌላ መልኩ ይሄ ነገር ከተነሳ በጣም ጥሩ ነው። እነዚህ ሀሳቦች መነሳታቸው አንዱ እንግዲህ ሀሳብ የትግል ጉዳይ ስለሆነ ሁለት ነገሮችን እያነሳ፣ በነገራችን ላይ ለማረም ያክል ይሄ የዋቀ ጉራቻ አርማ የሚለው እንግዲህ ፈጂ አባገዳ የሚባለው ነው። የራሱ እንትን አለው። ፈጣሪ ዋቀ ጉራቻ የሚለውም የራሱ ፍልስፍና ያለው ነገር ነው። እሱ ውስጥ መግባቱ አስቸጋሪ፣ ግን በሌላ መልኩ ገፊ የሆነ አመለካከት የለም ወይ በአንደኛው ወገን? እዛ ጋር እኔ ኢትዮጵያ ትበታተን የሚል ጽንፈኛ አካል ካለ እሱ በጣም አደገኛ ነገር መሆኑ እንደ ዜጋም እንደ ባለሙያም የምቀበለው ነገር አይደለም። በሌላ መልኩ ግን ገፊ የሆኑ ኢትዮጵያዊነትን መስጠት የሚቃጣቸው፣ በሆነ ነገር አንተ ኢትዮጵያዊ ነህ፣ አንተ ጥሩ ኢትዮጵያዊ፣ አንተ ምርጥ ኢትዮጵያዊ የሚባሉት ነገሮችስ የሉም ወይ? ቅድም እንዲያነሱልኝ የፈለግኩት ይሄኛው ነው። በዛኛው በኩል ያለውን ብለነዋል። እንደው የኦሮሞ ጉዳይ ብቻ እንዳይሆን በትግራይም፣ በአማራም፣ በጉራጌውም በሁሉም በኩል የዚህ አይነት አመለካከቶች አሉና ገፊዎቹንስ ምን ይሏቸዋል? ማለት ከማቀራረብ ይልቅ ለምሳሌ ኢትዮጵያን አረንጓዴ፣ ቢጫ ቀዩን በግድ የኔ ብቻ ነው ብሎ አይነት ነገር አንዱ ወገን ሲያደርግ ሌላው የመገፋት ስሜት አይሰማውም ወይ? እና ከልምዶትም እንደው እንደ ፖለቲካ ፓርቲ አመራርነት ብቻ ሳይሆን የምናስተውላቸው ነገሮች አሉ። ትንሽ አስተያየት ሰጥተው ወደ ሌሎች ጉዳዮቻችን እንገባለን።
በጣም አመሰግናለሁ። ጥሩ ጥያቄ ነው። በነገራችን ላይ አንዱ አንዱን የመገፋፋት ነገር ይስተዋላል። አሁን ችግሩ የሆነ ወገን ላይ ልንሰጠውም አንችልም። ልንሰጠው የማንችልበት አንዱ አንዱ አንዱን ሲገፋው አንደኛው የኔ ነው የበላይ ወደ ግጭት ያመራል። በፍቅር በመከባበር ላይ ካልተመሰረትን፣ ለምሳሌ ለእያንዳንዱ አመለካከት ለሚያምነው እምነት ለሚከተል ስህተት ሊሆን እኮ ይችላል። ነገር ግን ስህተትም ላይሆን ይችላል። አንተ ስላልተረዳኸው ስህተት ነው ማለት አይደለም። ስለዚህ ለመረዳትና ሁኔታዎችን ለማወቅ በተለየ ሁኔታ ለመቀራረብ ሙከራ የለም። አሁን ይህንን ችግር የሚፈታው national dialogue ነው ብዬ ነው የማስበው። በዚህ መልክ እንድንለያይ፣ እንድንከፋፈል፣ እንድንጠላላ፣ አንዱ የአንዱን ቋንቋ እንዲንቅ፣ ሁሉም እያልኩ አይደለም። ሆን ተብሎ elite ነን በሚሉ መሀል የሚሰራጭ የአንድነት አቀንቃኝ ነን ብለው የሆነ ብሔር ስር የተወሸቁ ማን ነው sorry የሆነ ቋንቋ ወይም የሆነ እነርሱ አካባቢ ስር የተወሸቁ ያልሆኑ የስም ብቻ የያዙ አካላት የአንድነት ኃይሉ እንዲጠላ አድርገዋል። ሆን ተብሎ ማለት ነው። በ target ነው ይሄ ኢላማው። አውቀውም ይሁን ሳያውቁ የእነርሱ አመለካከትን ብቻ በኃይል በማሳመን ሳይሆን በነገሩን ግልጽ በማድረግ ሳይሆን በጉልበት ስትሄድ የሆነ ሰዓት ያም አካል አንተ ዛሬ ጉልበተኛ ከሆንክ ያኛው ሌላ ጊዜ ጉልበተኛ ይሆናል። ከዛ በኋላ ያንተን ያጠፋና ደግሞ የራሱን የበላይ ያደርጋል።
በመግባባትና እንዲቀበለው በማድረግ በማስረዳት። በኢትዮጵያ ውስጥ እኮ ትልቁ ችግር ሌሎች ዓለማትም እንደዚህ አይነት ችግሮች ነበሩ። እንደዚህ አይነት አንዱ ከአንዱ ጋር እንዲባላ ተፈጥሮ ነበር። በተለይ ቅኝ ገዢዎች ይህንን አመለካከት አስርጸው ነው የሚሄዱት። ህዝብን ከፋፍለው ነው የሚሄዱት። ኢትዮጵያ ውስጥም ጣሊያን ብዙ ነገር ሰርቶ ነው የሄደው ከፋፍሎ። የጣሊያን አስተሳሰብ ነው የህወሓት መነሻ። ሌሎችም ከፋፋይ የሆኑ ነገሮችን ሰርቷል። ህዝቡ አንድ ሆኖ እንዳይናበብ፣ እንዳይፋለም እና እንዳይታገል ታሪክ ስናነብ በተለያየ መንገድ አለያይቶታል። ቤተ ክርስቲያን ውስጥ ገብተዋል፣ ቤተ ሙስሊም ውስጥ ገብተዋል፣ ሌሎች ውስጥም ገብተዋል። እነዚህ ሰዎች እኩይ ዓላማን ይዘው ሃይማኖቱ እንዲጠላ ለማድረግ፣ ሰዎች ትክክለኛ ነገር ቋንቋ እንዲጠላ ለማድረግ፣ የዛ አካባቢ ተወላጅም እንዲጠላ ለማድረግ፣ እኔ ቅዱስ ያኛው እርኩስ የሚል ነገስታቱም የተሳሳተ። የኢህአፓ እኮ አንደኛውን ትግል ጭቁን ቋንቋ አለ፣ የተጨቆነ ማንነት አለ የሚል እኮ እዛ ውስጥ የነበረ የወጣቱ ትግል እኮ አለ። ጭቆና አለ፣ ጭቆና ይቅር ነው። ጨቋኙ ግን ህዝብ ህዝብ ሳይሆን በወቅቱ ገዢው መደብ ነው የሚል ነው። መደብ ሰጥቶ ነው ሲታገል የነበረው። ተጨቋኝ መደብም ሰጥቶ ነው ሲታገል የነበረው። መደብ ሲሰጥ ተጨቋኝ ወዛደር አለ፣ ተጨቋኝ ገበሬ አለ፣ ተጨቋኝ ማህበረሰብ፣ ተጨቋኝ ሃይማኖት፣ ይሄ ይቅር፣ ሁሉም እኩል ይሁን፣ በእኩልነት በነፃነት ሰዎች ሰዋዊ መብታቸው ተከብሮላቸው በነፃነት የሚኖሩባት ምድር ትፈጠር ነው የእኛም ጥያቄ እንጂ የኔ የበላይ ይሁን ስትል የሚፈጠረው አለመግባባት ቀላል አይደለም። ስለዚህ አሁን እኛም የኢትዮጵያ ሕዝብም ትልቁ ትኩረት እነዚህ አይነት ክፍፍሎች አሉ። በዚህ national dialogue ላይ በደንብ መሬት ላይ ቁጭ አድርገን በግልጽ ህመሞቻችንን እንደ ሌሎች ሀገራት የምንፈታበት፣ ሌሎች ሀገራት ከዛ በኋላ በግልጽ ተነጋገሩ፣ ተግባቡ፣ አድገዋል። ብዙ ሀገራትን መጥቀስ ይቻላል። በ national dialogue ላይ ውጤታማ ሆነው ወደ ከፍታ ሄዱ።
እንመለስባቸዋለን። ክቡራንና ክቡራት እንግዲህ ከአቶ አብርሃም ጋራ ጥሩ ቆይታ እያደረግን እንዳለን ይሰማኛል። አሁንም ትንሽ አረፍ ብለን ተመልሰናል። እንግዲህ ክቡራንና ክቡራት እንደው ቀጣዩ ጥያቄ ምናልባት በህልውና ዘመቻው ወቅት ኢህአፓ እንግዲህ ከሌሎች ፓርቲዎች ጋር በመሆን በጣም በርካታ ነገሮች ስታደርጉ ቆይታችኋልና እንግዲህ በፖለቲካው ዙሪያ እንደው እዛም እዛም ስንል የቆየ ነው። አሁን ምን ነበር የነበረ ሁኔታ፣ ያደረጋችኋቸው እንቅስቃሴዎች ከህልውና ዘመቻው ጋር በተያያዘ ያስተዋላችኋቸውስ ጉዳዮች ትንቀሳቀሱ ነበር? በአፋር ክልል በአማራ ክልልም በጣም ብዙ ነገር ስታደርጉ ነበርና እስኪ ለተመልካቾቻችን እንደው አጠር አድርገው የነበረውን ነገር ያጋሩ።
በጣም አመሰግናለሁ። በጣም ጥሩ ጥያቄ ነው። በተለይ ኢህአፓ በዚህ ህልውና ዘመቻ ውስጥ ህዝባዊነቱን ያስመሰከረበት ነው። ኢህአፓ ብቻ ሳይሆን ብዙ የፖለቲካ ፓርቲዎች በኢትዮጵያ ጉዳይ እንደማይደራደሩ ያየንበት ነው። ጥቂት ሊኖሩ ይችላሉ በጣት የሚቆጠሩ ከሃዲ ክህደት የፈጸሙት በእናት ሀገራቸው ላይ። ነገር ግን አብዛኛው ፓርቲ ከስልጣን በላይ ሁሉ ነገር ከስልጣን በላይ ነው በሚል ህዝቡን አስቀድሞ ምርጫውም ላይ የተፈጠረው ነገር ቀላል አልነበረም። ምርጫው በሰላም እንዲያልፍ ብዙ ፓርቲዎች ሚናቸው ቀላል አልነበረም። ችግሮች ነበሩ፣ ህመሞች ነበሩ፣ ብዙ ነገሮች ነበሩ። ገዢው ፓርቲ ብልጽግና እንደሚያወራው አይደለም። ነገር ግን ኢትዮጵያ ካለባት የህልውና ትግል በላይ ይሄ ችግር የጎላ አይደለም በሚል እምነት በሰፊው በትዕግስት ነገሮችን አልፈናል። ከዛ በኋላ ደግሞ የህልውናው ትግል እየተቀጣጠለ ጥሪዎች እየመጡ ሲመጡ በተለያየ ቦታዎች ላይም ኢትዮጵያ አጣብቂኝ ሁኔታ ውስጥ ስትገባ የምዕራባውያን ተጽዕኖም ሲበረታ even እኮ በቀጥታም አንዳንድ ፓርቲ ወይም የፓርቲ መሪዎች ተጽዕኖ የሚያደርጉ አንዳንድ ወዳጅ ያልሆኑ ሀገራትም ነበሩ። ገንዘብ በገንዘብ ለመደለል የሚሞክሩ፣ ክፍተት ለመፍጠር የፖለቲካ ፓርቲና ከመንግስት ጋራ ግጭት ለመፍጠር፣ አንድነቱን ለመለያየት፣ በጥቅም ለመግዛትም ሙከራ ነበረ። ያንን ሁሉ አክሽፈው እንደገና ከስልጣንም አንጻር ህወሓትም እኮ በቀጥታ አንዳንድ የወታደራዊ አመራሮችን ብቻ አይደለም even የፖለቲካ መሪዎችም ቀጥታ ገንዘብ እስከ መላክ ድረስ አካውንታቸውን እያፈላለገ የተለያየ ሙከራ እስከ ማድረግ ድረስ አድርጓል። ጠቅላይ ሚኒስትሩም ይህንን ለመጠቃቀስ ሞክረዋል። የሚከፋፍሉ
አክቲቪስቶች እሳ አካባቢ እንደው አንዳንድ አክቲቪስቶች እንደው በፍጹም በቃ ይህንን ጦርነት ተውት ምናምን ጉዳዩ አብይ ነው የሚሉ ነበሩና ግን እና አብይ የነበሩበት ሁኔታ ጠቅላይ ሚኒስትሩም ሆነ ሌላው ገዢው ፓርቲ ምቾት ባለው ሁኔታ ውስጥ ነው የሚኖሩት፣ በተጠበቀ ሁኔታ ነው እና መከራው ግን የወረደው ህዝቡ ላይ ነው። እንደሚታወቀው በተለይ በአማራና በአፋር ህዝብ ላይ የደረሰው መከራ በጣም ትልቅ ነው እና እንደው በዚህ ላይስ እንደው ምን ብላችሁ?
እና በጣም ልክ ነው። አክቲቪስቶች ለምሳሌ እናንተም የምትከፍሉት የከፈላችሁት ዋጋ ቀላል አይደለም። ውቤ በዚህ አጋጣሚ በምታደርጋቸው ለኢትዮጵያ ስራዎች ኢትዮጵያ እንድትቀጥል እየከፈልክ ያለውን ዋጋ ድሮም እናውቃለን። አሁንም የበለጠ እንድትጠናከር እግዚአብሔር ካንተ ጋር እንዲሆን ምኞቴ ነው። እንደ ወንድም በጣም እንደዚህ አይነት በኢትዮጵያ የማይደራደሩ ብዙ አክቲቪስቶች፣ ንቁ የፖለቲካ ተሳታፊዎች የሚል ትርጉም እንዳለው አውቃለሁ። አንዳንዴ አክቲቪስት ሲባል እንትን እንለዋለን፣ የፖለቲካ ወገንተኝነት ባይኖራቸውም ንቁ የሆነ ለኢትዮጵያ ፖለቲካ ከምንም ወገን ሳይወግኑ ሚዛናዊ በመሆን ኢትዮጵያ ወደፊት እንድትሄድ የሚያደርጉ ጠንካራ፣ ህዝቡን የሚያነቁ ጠንካራ አክቲቪስቶች አሉን፣ ጋዜጠኞች አሉን። ለነሱ ክብር ይገባቸዋል። በዚህ በመከራ ሰዓት ነው ኢትዮጵያ ልጆቿ የትኛው ልጅ የትኛው ደግሞ ዝም ብሎ እንደሆነ ያየንበት ነው። ባንዳውንም የለየንበት ስለሆነ ኢትዮጵያ በዚህ የተማረችው ብዙ ነገር ነው። ስለዚህ ይሄ ተጠናክሮ ቀጠለ። በተለይ በአዲስ አበባ ላይ የሚንቀሳቀሱ 22 የፖለቲካ ፓርቲዎችን ሀብት ማሰባሰብ ኢህአፓ ወሰደና እኔም የ22ቱም ብልጽግናን ጨምሮ የ22ቱም ፓርቲዎች ሀብት አሰባሳቢ በመሆን በደሴ ግንባር ለመከላከያ 18.3 ሚሊዮን ብር የሚያወጣ ሀብት ደግፈናል። እንዲሁም የተለያዩ ሆስፒታሎች ለተፈናቀሉት ምግቦችን አቅርበናል። በጣም ብዙ ድጋፎችን በገንዘብም ጭምር በኢትዮጵያ ፖለቲካ ታሪክ ውስጥ ከፍተኛውን ድጋፍ አድርጓል። ኢህአፓም በዚህ ውስጥ የራሱን አስተዋጽኦ አድርጓል። ሌሎችም ፓርቲዎች የራሳቸውን አስተዋጽኦ ከአባሎቻቸው ከደጋፊዎቻቸው አድርገዋል። የሰው ኃይል በማቅረብ እኛም ጭምር እስከ ግንባር ድረስ በመሄድ በማበረታታት የምንችለውን አስተዋጽኦ መስመራዊ አዋጊ ጭምር በማቅረብ ጸጥታና ደህንነቱ ላይ በማገዝ ከመንግስት ጋር ፕሮፓጋንዳው ላይም ጭምር በሚዲያዎች በመቅረብ በምንችለው መንግስትን የሚደግፍ ከመንግስት ጎን ማለት ብልጽግናውን ማለት አይደለም። በነገራችን ላይ ለኢትዮጵያ ሕዝብ ግልጽ እንድናደርግ የምንፈልገው አሁንም የሚዘናጉ ስላሉ ነው። ብልጽግና የህልውና ትግሉን ስላቋረጠው ወይም ደግሞ ስላቆመው የምናቆምም አይደለንም። የኢትዮጵያ አደጋ የሆኑ ነገሮችን
የህልውና ትግሉ ቆሟል ብላችሁ ታስባላችሁ?
አይ አናስብም።
ምናልባት ማለት ከወታደራዊ ሁኔታ አኳያ የሚሰሩ ስራዎች አሉ። በቅርቡ እንደውም ከመጋቢት ወር ጀምሮ በጣም ከፍተኛ በሆነ ሁኔታ በብር ሸለቆ፣ በሁሉም በሁርሶ፣ በአዋሽ አርባና እየሰለጠኑና ምናልባት እሱ ስላቆሙ የሚለው እንደው ግልጽ እንዲሆን የተዛባ ምልከታ እንዳይዝ ብዬ ነው።
እሺ። በዚህ ሰዓት already እንደምናየው ከሆነ የቆመ ነገር ነው የምናየው። በእኛ እንደኛ ትንተና ብልጽግናም official በተለይ ካቆመ ቆይቷል። አንዳንድ ጥቃቶችን ይፈጽማል እንጂ ምንም ውስጥ ለውስጥ ድርድር አለ ይባላል። አሁን በቅርቡ ደግሞ በጉባኤያቸውም ላይ በግልጽ ከህወሓት ጋር እንደራደራለን የሚል ነገር አለ። እንዴት ምን የሚለውን በነገራችን ላይ ድርድር እንደኔ እንደ ግል ብትጠይቀኝ ድርድርን የምጠላ ሰው አይደለሁም። ነገር ግን የምትደራደረው የኢትዮጵያ ህልውና አደጋ እንዳይሆን አድርገህ የኢትዮጵያ ህልውና አደጋዎችን ቀርፈህና የህግ የበላይነትን አስከብረህ ነው። Genocide ተፈጽሟል። ብዙ ወገኖች አልቀዋል። ብዙ እልቂት ተፈጽሟል። ይሄንን እልቂት ፈተህ ወደፊት መሄድ ግድ ነው። ነገር ግን መንግስት ግልጽ ባልሆነ ሁኔታ አሁንም ግልጽ እንዲያደርገው እንፈልጋለን። ወይ ድርድር ላይ ነው ወይስ የህልውና ትግል ላይ ነው? ይሄ ለህዝቡ ግልጽ መሆን አለበት። አንዳንዴ እኮ ግልጽ ካልሆነ ማዕቀቦችም ይመጣሉ፣ ሌሎች ችግሮችም ይመጣሉ። እየተዋጉ ነው ብለው የሚያስቡ አካላት ሊኖሩ ይችላሉ። ወይ ድርድር ላይ ነኝ ብሎ አንዳንድ ወዳጅ ያልሆኑ ሀገራትን ያስተንፍስልን፣ ወይ ደግሞ ህልውና ትግል ላይ ነኝ ብሎ በግልጽ ሊወጣ ይገባል። ማዕቀቦችም ይሄው HR 6600 ሊጸድቅብን ነው፣ ሌሎችም ሙከራዎች አሉ። ስለዚህ immediately መቅደም አለበት። አንዳንዴ ድርድርም ብለህ እኮ እየሄድክ የህልውና ትግሉን መቀጠል ትችላለህ። በትግል ውስጥም የድርድር ሀሳብ ይቀጥላል። ይሄ ፖለቲካ ነው። ይህንን እንደ ፖለቲከኞች እንረዳለን።
እንደው ምናልባት እኔ ምንድን ነው በጠቅላላ ጉባኤ ወቅት በግልጽ እንደራደራለን የሚል ነገር የተነሳ አልመሰለኝም። በሌላ መልኩ በሰሜኑ አካባቢ ያለውን ጦርነት መቋጨት አለብን የሚል አቅጣጫ ነበር ሲስተዋል የነበረው እና እንደው ከዚህ አኳያ ነው ግልጽ ነገሮች ያለመኖራቸው ትግሉን አቁሟል ለማለት ያስችላል ወይ እንደማለት ነው።
እሱ ነው። በጣም አመሰግናለሁ። በእርግጥ አሁን አንዳንድ ሁኔታዎችን ስናይ መንግስት ግልጽ ካለማድረጉ የተነሳ ዝግጅቶች ምኖች ምን እንዳለው ራሱ አናቅም። የብዙዎቻችን ጭንቀት ስለሆነ ነው። የኢትዮጵያ ኢኮኖሚ ለከፋ ችግር ውስጥ ነው ያለው። ነገሮች የትግራይ ህዝብም እያለቀ ነው በረሃብ።
በጣም ያሳዝናሉ የትግራይ እናቶች። አንድ ቪዲዮ ሳይ ወደ እግዚአብሔር ሲለምኑ በጣም እምባዬ ነው የመጣው። ዛሬ እንደውም እያየሁት ነበረ። የትግራይ እናቶች እያለቁ ነው በረሃብ። የአማራ ህዝብ ጉዳት ውስጥ ነው፣ ሰቀቀን ውስጥ ነው። የአፋር ህዝብ እየተገደለ ነው። ድጋሚም ይሄ አካል ይሄ አሸባሪ ወረራ እየፈጸመ ነው። ግድያው አልቆመም፣ እልቂቱ አልቆመም፣ ችግሮች እየተስፋፉ ነው። ስለዚህ አንዳንዴ እኮ አጠር ያለ ውሳኔ መወሰን አለብህ። ወይ ድርድር እያረክ ይሄንን የሚገደለውን ነገር ማስቆም አለብህ፣ ወይ ደግሞ በቀጥታ ገብተህበት መደምሰስ ያለብህ መደምሰስ አለብህ።
በተለይ አፋር ላይ እንደው ለአፋር ህዝብ ለአፋር ተትቷል የሚል እንደው ቅሬታዎችም አሉና በተለይ አሁን ከህልውና ዘመቻ ተብሎ ሰፊ እንቅስቃሴ ከተደረገ በኋላ የእናንተስ ምልከታ ምንድን ነው? እዛ አካባቢ ትንቀሳቀሳላችሁ፣ ትሄዳላችሁ እና እዛ ምን ትላላችሁ? ከአፋር ወገኖቻችሁ አባላቶቻችሁ ጋር ስትገናኙ እንደው የእናንተ ግምገማ ምን ይመስላል?
በጣም አመሰግናለሁ። በተለይ እንደ አፋር እዛም የምንሰማቸው መረጃዎች አሳዛኝ ነው። በቃ ውቤ እንደገለጽከው ነው። የአፋር ህዝብ ተትቷል የሚያስብል የኢትዮጵያን ሉዓላዊነት ለማስጠበቅ ድንበሩን ለማስጠበቅ እየከፈለ ያለው ዋጋ ቀላል አይደለም የአፋር ህዝብ። ነገር ግን ይሄንን ህዝብ የዘነጋው ይመስላል። የአማራም ህዝብ በተመሳሳይ ምንም በኦሮሚያ ውስጥ የሚኖሩ የኦሮሞ ህዝብም እኮ እያለቀ ነው በአሸባሪዎች፣ በራሱ ልጆች የራሴ በሚላቸው። እዛ ውስጥ አማራ ብቻ አይደለም እየተገደለ ያለው ኦሮሞም ጭምር ነው። እየኖረ አይደለም። በተለያዩ ወለጋ ቦታዎች በተለያየ ስፍራዎች ግድያው እየቀጠለ ነው ያለው እና ኢትዮጵያ በጣም አጣብቂኝ ሁኔታ ውስጥ እንዳለች ግልጽ ነው። ስለዚህ ይሄ ነገር ደግሞ እንዲራዘም የሚፈልግ አካል አለ ብዬ ነው ማምነው። እኔ እንደኔ በግልጽ ልንነጋገር ይገባል። መንግስት ውስጥ ብልጽግና ውስጥ ይሄ ጦርነት እንዲራዘም እንዳይቋጭ፣ ኦነግ ሸኔም እንዳይደመሰስ የሚፈልግ አካል አለ። እንዲሁም ደግሞ በአማራ ክልል ውስጥም ህወሓት እንዲቀጥል የሚፈልግ የብልጽግና አካል ያለም ይመስላል። የማዳን survive እንዲያደርግ መልሶ ሲያጠፋው መጥፋት የሚችለውን በቀላሉ ለምሳሌ የኦሳማ ቢንላደንን እኮ ሲጠፋ የአልሸባብ ጠፍቷል። ኦሳማ ቢንላደን አሁን የለም። አልቃይዳን በቀላሉ አሜሪካ ያጠፋችበት መንገድ ዋናው ቁንጮውን ስትገለው አይኤስ እኮ በቅርቡ መሪዎቹ ሲገደሉ እንደ አዲስ ነው እየተደራጀ የሚመጣው። መገደል ይገደሉ እያልኩ አይደለም። የሚይዛቸው መያዝ የሚችለውን ነገር ሁሉ ድሮን እያለው በቀጥታ አንዳንዴ እንዲቀጥሉ የሚፈልጋቸው አካላት አሉ። እንዴ የኢትዮጵያ ችግር ቶሎ እንዳይፈታ በጦርነት ውስጥ ስልጣን ለማራዘም የሚመስል ህዝብን ግራ ያኔም በምርጫ ግራ አጋብቶ ነው የተመረጠው ብልጽግና by the way። ይሄንን የህልውና ትግል ከብልጽግና ውጭ የሚወጣው የለም፣ ሌላ አዲስ ፓርቲ ቢመጣ ችግር ውስጥ እንገባለን በሚል ህዝቡ ግራ ተጋብቶ ነው።
የፖለቲካ ስልት የመጠቀም ነገር አለ ነው የሚሉኝ።
አዎ፣ የፖለቲካ ስልት ነው።
በጣም ነው የማመሰግነው። እውነት ለመናገር በተለይ ይሄ መጨረሻ ላይ ያነሱት ሰርጎ ገብ በማለት እንደውም ከጠቅላይ ሚኒስትሩ ጀምሮ የሚገልጿቸው ሁኔታዎች አሉ። እንግዲህ ብዙ ወደ 10,000 አካባቢ አባላት ላይ እርምጃ ተወሰደ ብለዋል። ይሄ በምን መልኩ ነው የሚያጠራው የሚለውን በሂደት ነው የምናየው። በተለይ ደግሞ ክቡራና ክቡራት እንደምታውቁት ይሄ ወደ 2000 ምናምን አካባቢ እንዲባረሩ ተደረገ ተብሏል። ሰርጎ የመግባትና ህዝብን የማስመታት ጉዳይ ከስልጣን በማንሳት ብቻ እንደው ምላሽ የሚያገኝ አይደለም። ሰፊ ጉዳይ ነው። In fact ይሄ እንደው እስኪ ወደ እንትን ልምጣና አሁን ይሄ የብሔራዊ መግባባት ጉዳይ ኮሚሽነሮች ተመርጠው እንቅስቃሴ የተጀመረበት ሁኔታ አለ። እርሱ አሁን ተስፋ እመለከታለሁኝ እርስዎ እንደው ይሄ ነገር የሆነ ነገር ያመጣልናል የሚል፣ በሌላ መልኩ ደግሞ ብዙዎች ከአመራረጡ ጀምሮ ግልጽነት የጎደለው ነው በሚል አንዳንዶቹ መግለጫ እስከ ማውጣት የሚደረሱበት ሁኔታ አለና እስኪ ምን ይሉናል በዚህ ላይ?
በጣም አመሰግናለሁ። ምንድን ነው እንደ ኢህአፓ ጉዳዩን መርምረነዋል፣ ተወያይተንበታል። በዚህ ሰዓት ኮሚሽነሮቹን መተቸት ወይም እከሌ ቢሆን እከሌ ባይሆን የሚለው ምንም አዋጭ አይደለም። እድሉን መጠቀም ያስፈልገናል። በጣም ኢትዮጵያ ታማለች፣ ችግር ላይ ናት፣ መካር ላይ ናት። መሪዎቿ እየካዷት ነው። አሁን ቅድም ስንለውም የነበረው በግልጽ መነጋገር ስላለብን ነው፣ ሌላ አይደለም። አንዳንዴ እኮ የሚወቅሳቸውንም ሊያዳምጡ ይገባል። ይሄ የሚያሞግሳቸውን በዙሪያቸው ከቧቸው እየገደላቸው ነው፣ እየገደላቸው ነው። ሞታቸውን በቅርቡ ያዩታል። ብልጽግና ራሱን እያጠፋ ነው። አሞጋሹን ነው ዙሪያውን እያስከበበው። እውነት የሚነግረውን ሀቁን የሚነግረውን ማቅረብ መስማት፣ ምክር መስማት አለበት። አማካሪ የለውም እንደማየው ጠቅላይ ሚኒስትሩም አማካሪ የለውም። ስለዚህ አንዳንድ ነገሮች ላይ በጣም ሰፊ ክፍተቶችና ሰፊ ችግሮችን እያየን ነው ያለ ነው። ህዝቡን የገደሉ አሳልፈው የሰጡ አማራ ክልል ላይ መልሰው ወደ ስልጣን የመጡ አሉ። አፋር ላይ መልሰው ወደ ስልጣን የመጡ አሉ። እዚህም ፌዴራል ላይ ለህዝቡ የታገሉ ደግሞ የተወገዱ አሉ። ከዚህ ከብልጽግና ለምሳሌ ጉባኤ በጣም ብዙ ጠብቄ ነበር። ነገር ግን ምንም አዲስ ነገር አላገኘውም።
የኢትዮጵያ ሕዝብም የጠበቀውን ያገኘ አይመስለኝም። አሁን ስሜቱን ሳየው
እንደው እዚሁ ላይ አያይዘው እንደው ወደ ሌላ ጥያቄ ከመሄዳችን በፊት ብዬ ነው። ጉባኤው እንግዲህ ጠቅላላ ጉባኤው በቅርብ ነው የተደረገው። በጉባኤው ላይ ተስፋ የሚሰጡ ቃላቶች አሉ። እሱን በአጭር ጊዜ በአንድ ሳምንት በሁለት ሳምንት ደምድሞ የጠበቅነውን አላገኘንም ማለት ይቻላል። እንደው እሱንም ከፖለቲካ እንትን አኳያ
ይወያዩበታል ወይም ደግሞ አቋም ይይዙበታል ብለን የጠበቅናቸው ጉዳዮች ነበሩ። ህገ መንግስቱን ጨምሮ እዚህ ጦርነት ላይ ያለውን ችግር ጨምሮ እና
ግን ህገ መንግስትን አስመልክቶ ፓርቲ ነው፣ አሁን ብልጽግና ፓርቲ ነው። የህገ መንግስት ጉዳይ በነገራችን ላይ ተነስቶ ነበረ። ምናልባት አቶ ጸጋም አንስተውት የህዝብ ጉዳይ ነው ወደ ህዝብ ይሄዳል የሚባል ጉዳይ አለ። የፌዴሬሽን ምክር ቤት አሁን ከ2 ቀን በፊት አዳማ ላይ discussion እያደረገ ነበርና እንደ ፓርቲ እናንተ ለምሳሌ የህገ መንግስቱ ጉዳይ ታነሳላችሁ ወይ አሁን በጉባኤ ላይ እና ማንሳትስ ይችላል? ጉባኤ ላይ አንስቶ ህገ መንግስቱ ምን ማለት ይችላል? አሁን አንድ ፓርቲ ነው ተብሎ ነው የሚታሰበው።
አዎ፣ አንደኛ ገዢ ፓርቲ ነው፣ መንግስት ነው፣ የማንሳት ስልጣን አለው። ጉዳዩን ወደ ህዝብ የመምራት አዎ፣ ህዝብ፣ አዎ፣ ግዴታው እኮ መንግስት ላይ ነው።
ተነሳሽነቱን
አይቀየር ብሎም አፍኖ የያዘው እኮ መንግስት ነው። ገዢው ፓርቲ ኢህአዴግ የነበረው ነው። አሁንም ብልጽግናም በተመሳሳይ በዚህ ህገ መንግስት ላይ ያለው አቋም ግልጽ አይደለም። ስለዚህ በግልጽ ይህንን ህገ መንግስት እንዲሻሻል የሚያደርግ አቋም ይይዛል ብለን ነበረ። ደፋፍኖ ነው ያለፈው። ሌሎችም በጣም ወሳኝ የሆኑ ኢኮኖሚ ጉዳዮች ላይ የኢትዮጵያ ኢኮኖሚ በጣም ወድቋል፣ ህዝቡ እየኖረ አይደለም። እዚህ ላይም መፍትሄ ይሰጣል፣ መፍትሄ ሰጪ ነገሮችን ይወስናል ብለን ጠብቀን ነበር። እዚህ ላይም ነገሮች ተደፋፍነው ተሸፋፍነው ነው ያለፉት ብዙ ችግሮቻችን ላይ እና የጠበቅነውን አላገኘንም ነው። በአጭሩ ግን ስንደመድመው አሁን የኢትዮጵያ ህዝብ ያለው መፍትሄ በአንድነት ቆሞ ሀገሩን መታደግ ነው ያለበት። ገዢው ፓርቲ ኃላፊነቱን ይወጣ። ምክንያቱም እኛም አሁንም ኢህአፓ በትግል አይደለም፣ በጦርነት አያምንም፣ በሰላማዊ ትግል ነው አሁን ላይ ያለው ፓርቲ የሚያምነው። ስለዚህ ህዝብ መርጦታል፣ ተመርጧል ብለን ነው የምናምነው ይሄ ፓርቲ ብልጽግና ማለት ነው። ስለዚህ ተመርጧል፣ እድሉን እንዲጠቀም በተቻለ መጠን ያለውን ጊዜ እንዲጠቀም እንፈልጋለን። ያለውን ጊዜ መጠቀም ደግሞ ህዝብን ማየት፣ ችግሩን ማየት፣ መፍትሄ መስጠት የመንግስትነት ትልቁ ሚና መንግስት መንግስት የሚያስብለው የህግ የበላይነትን ማስከበር rule of law የምንለውን፣ ሁለተኛው የህዝቡን ኢኮኖሚ ማረጋጋት ነው። ሌላ እኮ አይደለም የመንግስትነት ሚና። ስለዚህ መንግስት መንግስት እንዲሆን እንፈልጋለን። እስካሁን አልሆነም። መንግስት መንግስት ሆኖ እንዲቀጥልና የተሻለች ኢትዮጵያን በተለይ national dialogue ኡ ላይም የተጠየቀውን ጥያቄ ጠቅለል አድርጌ ለመመለስ national dialogue ኡ ላይ እድሉን እንጠቀም። እንደዚህ ይሄ ዝም ብለን አይ ከጅምሩ ከሽፏል ከማለት ይልቅ ገብተንበት የማይስማማ ነገር ካለ ህዝቡም እንዲፋለመው አዎ ለመፈተሽና በትክክል እንዲሰሩ።
ለመፈተሽ
አንዳንዶችን ስናይ ለምሳሌ በጣም ጥሩ ጥሩ ሰዎች አሉበት፣ እንደ ፓርቲ አይተናቸዋል ሰዎቹን ጥሩ መልካም የምንላቸው ለኢትዮጵያ በኢትዮጵያ የማይደራደሩ ሰዎችን አይተናል። ስለዚህ ችግር ያለባቸውንም ደግሞ አይተናል። ነገር ግን የበለጠ ያለውን እድል ይሄ ታሪካዊ እድል ነው፣ ብልጽግናንም የሚያስመሰግነው ነው። By the way ማመስገን ያለብን እናመሰግናለን። ለህዝብ የሚጠቅምን እናመሰግናለን፣ የህዝብ የሚጎዳን እንወቅሳለን። ፖለቲከኛ መሆን ማለት ሁሉን ነገር መተቸት ማለት አይደለም። ስለዚህ ለህዝብ የሚጠቅም ታሪካዊ ውሳኔ ነው። ብልጽግናም ይሄ national dialogue በእውነት በልዩ ሁኔታ ችግሮቻችንን የሀሳብ ልዩነቶቻችንን እንድንፈታበት እድሉን በነፃነት ካመቻቸ ታሪካዊ ውሳኔ ታሪካዊ እድል ነው ብለን ነው የምንይዘው። ስለዚህ
ስኬታማ ሊሆን የሚችልበት አጋጣሚ ሊኖር ይችላል ማለት ነው።
አዎ፣ በታሪክ ስኬታማ የምንሆንበት፣ በቀጣዩ ላይም መጻኢዋን ኢትዮጵያን በልዩ ሁኔታ ብዙ ልምድ ያላት ሀገር ናት። የ3000 ዓመት የብዙ ሺህ ዓመታት ታሪክ ያላት ሀገር ናት። የነበረ በጎ ነገሮቿንም የምታስቀጥልበት፣ መጥፎ ነገሮቿን የምትቀብርበት የምታስወግድበት ታሪካዊ እድል ስለሆነ እንጠቀምበት። እንደው ከወዲሁ ከሽፏል ብለን ውስጣችንን አናዳክም።
በጣም ነው የማመሰግነው። ክቡራና ክቡራት፣ እንግዲህ ቆይታ ስናደርግ የቆየ ነው ከአቶ አብርሃም ሃይማኖት ጋራ። እንግዲህ በመንፈሳዊም ደግሞ ያው መጠቀስ ስላለበት ምንም መቼም የሰው ልጅ በመንፈሳዊም በሌሎችም በሳይንሳዊ መንገዶችም እንትን የሚላቸዋልና መጋቢ ብሉይ አብርሃም ሃይማኖት ጋር ነው ቆይታ ያደረግነው። እንግዲህ አለባበሶትም ሰማያዊ በነጭ ሰላም የሚመስል ነገር ነው እና ሌላ ጊዜ ሰፋ ባሉ ጉዳዮች ዙሪያ እንዳው አሁን ከዚህ ከ47ኛው ነው በእርግጥ ማለት ነው በአዋጅ ከታወጀ በኋላ ግን 50ኛ ዓመታችን ልናከብር ነው እያላችሁ ነው። እንግዲህ መልካም የኢዮቤልዩ ምን ላይ ነው ማለት ነው? ብር ነው የወርቅ ነው? የወርቅ ኢዮቤልዩ እንኳን አደረሳችሁ ለማለት እንፈልጋለን። ሌላ ጊዜ በሰፊው ተመልሼ እመጣለሁኝ። እስካሁን ለነበረን ቆይታ እናመሰግናለን። መልካም ሳምንት፣ መልካም ቆይታ።